አለው። ከዚያ ሲደርሱ ስመ እግዚአብሔር ከሚነገርበት ጣዖት ቆሞ አየ። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ተሰበረ። ዛሬ ከካህኑ እጅ መስቀል ጽንሐ ወድቆ እንዲሰበር አንዱን በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰባበረ። ይህንን አስፈጭቶ ወርቁን አስፈጭቶ በፈሳሽ ውሃ አስበጥብጦ ጠጡ አላቸው። እስራኤል ሙሴን ይፈሩት ነበረና ቢጠጡት ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ ለምጽ ተገኝቶበታል። እሱም ይህንን ምልክት አድርጎ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ፍጇቸው ብሎ 3000 ያህል ሕዝብ አስፈጅቷል። ደቂቀ ሌዊ አንፈስክምዎ ለእግዚአብሔር እስከ ማለትም ደርሷል። ከዚህ በኋላ ሕገ እግዚአብሔርን ጠብቅበት ብሎ ቢሰጠኝ ይሰበርብኝን ብሎ ወደ እግዚአብሔር ቢያመለክት ቀርቀ በቀዳሚያት እንደ ቀድሞ አድርገህ ቅረጽና አምጣ አለው። ቀርጾ ቢወስድ ቃሉ በግብረ አምላካዊ ተገኝቷል። ቃሉ በግብረ አምላካዊ ተገኝቷል። የቀድሞው ጽላት የአዳም ሁለት መሆኑ የነፍስና የሥጋ ቃሉ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋላው ጽላት የእመቤታችን ሁለት መሆኑ የነፍሷና የሥጋዋ፣ ቀርከ በቀዳሚ ማለቱ እመቤታችን በዘር ለመገኘቷ፣ ቃሉ በግብረ አምላካዊ መገኘቱ በዘር ከተገኘች ከእመቤታችን ጌታ እንበለ ዘር ለመገኘቱ ምሳሌ ነው። ለቀድሞ የኋላ የእብነ በረድ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀነ ድንግል እንዲቀረጽ በሁለቱ ጽላት አስሩ ቃላትን ጽፎ በማኖሩ ነበረ።
ዘተሰብአ እምኔኪ ዘእንበለ ውላጤ። ወኮነ ዐራቄ ለሐዲስ ኪዳን።
አዲስ ኪዳን ሊቀ ካህናት ለመንግስት
በውእቱ
አማላጅን ሆነ ለመንግሥተ ሰማያት። ብሉይ ኪዳን ኦሪት፣ አዲስ ኪዳን መንግሥተ ሰማያት። አንድ ብሉይ ኪዳን ወንጌል መንግሥተ ሰማያት ናት።
በውእተ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን አዳናቸው፣ አከበራቸው። ክዩ አላለም። ክዩ አንድ ወገን ነው። ውሒዝ አለ፣ ውሒዝ በብዙ ወገን ነውና። በዕለተ ዓርብ ጌታ በመስቀል ተሰቅሎ ሳለ መላእክት ደሙን በአውራ ጣታቸው ተቀብለው ዓለሙን ረጭተውታል። ይህን ያህልስ አይደፍሩም ብሎ በጽዋ ብርሃን ተቀብለው ዓለሙን ረጭተውታል። ዛሬ አብያተ ክርስቲያናት የሚታነጹበት ሥጋው ደሙ የሚፈተትበት ደሙ ከነጠበበት ነው። እሱ ባወቀ ያሰራዋል። ከዚህም ጣልቃን ጣልቃን የሚባሉ አዕዋፍ አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተንከባክበው ያሳድጓቸዋል። እነሱም ተጫወትን ብለው ፊታቸውን ይጸፏቸዋል። ባህሪያቸው ቁጡ ነውና ቆርጠው ቆርጠው ይገድሏቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ጎን ቢሉ ደም ቀብተው አፍስሰው ያስነሷቸዋል። ይህ ምሳሌ ነው። ጣልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልት የተባሉ አዳምና ሔዋን ናቸው። አቅፈው ተንከባክበው እንደማሳደግ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥረው በልጅነት አክብረው በገነት አኑረዋቸዋል። ተጫወትን ብለው ፊታቸውን ለመጥፋት አምላክነታቸውን ሲሹ ተገኝተዋል። እነሱም ባህሪያቸው ቁጡ ቁጡ ነውና ቆርጠው ቆርጠው እንደ መግደል ጌታም በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ጎን ቢሉ ደም አፍስሰው ቀብተው እንደ ማዳን አንተ አቡነ ወአንተ እብነ የሚባል ጌታ ሥጋውን ቆርጦ ደሙን አፍስሶ የማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
ጣልቃን ጣልቃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም በእንተዝ ብሎ ያጽፋል። አምላክን የወለደች እመቤታችን ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ ኵሎ ጊዜ ብሎ ይገጥማል።
ንጽሕት እመቤታችን ሁልጊዜ አንቺን
ታቦት በወርቅ ልቡጥ እምኵለሄ።
ሁልጊዜ አንቺን እንማልድሻለን።
ታቦት በወርቅ ልቡጥ እምኵለሄ ዘክቡር እምዕፅ ዘኢይነቅዝ።